በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ የእግዚአብሔር ቤተሰቦች፣ ይህ ንፍታሌም ሚዲያ ነው። እንግዲህ በዚህ በንፍታሌም ሚዲያ መርሃ ግብራችን ላይ ማለት ነው የተለያዩ የቤተ ክርስቲያን ሊቃውንት መምህራን የተናገሯቸውን ንግግሮች በስብከቶቻቸው ማለት ነው እነርሱን አጠር አጠር ያሉትን ንግግሮቻቸውን ወደ እናንተ የምናደርስበት መርሃ ግብር ነው ማለት ነው። እሱን እንድትከታተሉ ጋብዛለሁኝ። ለዛሬ ደግሞ ወደ እናንተ ልናደርስ የወደድነው የርዕሰ ሊቃውንት አባ ገብረ ኪዳንን አጠር አጠር ያሉ የስብከት ቪዲዮዎችን ወደ እናንተ አደርሳለሁ ማለት ነው። አብራችሁን ቆዩ። እሺ፣ እንግዲህ የመጀመሪያ ቪዲዮአችን ያደረግነውን ወደ እርሱ እናልፋለን።
አንዳንድ ጊዜ እኮ እገሌን አጥፋልኝ ብለን ስንጸልይ ባለማጥፋቱ ንድድ ይለናል። እግዚአብሔር ለዚያ ሰውዬ አባቱ መሆኑን እንረሳውና ማለት ነው። ለዚያ ሰውዬም እኮ ደግሞ ያ ሰውዬም እኮ በአቅሙ አጥፋልኝ እያለ የሁላችን ቢሰማስ መጥፋታችን አይደለም? የዚያን ሰውዬም ቢሰማ ያ ሞኝ የምትሆኑት እናንተ ሰኞ ቤተክርስቲያን እንዳችሁ ገሌን አሳየኝ አደራ ቅዱስ ሚካኤል እንደው ስትሉ ያኛውም ሰውዬ ደግሞ ገብርኤል ሄድና ቅዱስ ገብርኤል አደራ ይላል። ገብርኤልም ቢሰማ ሚካኤልም ቢሰማ ምን ልንሆን ነው? ይኸውላችሁ እና እግዚአብሔር ባይሰማን የሆኑ ጥሩ ጸሎቶች አሉ። ባይሰማን ጥሩ የሚሆንበት ጊዜ አለ። እረፍት ያለ በየት ነው? በመንግስተ ሰማያት ነው። እኔ አሁን ስለሚመልስልኝ ጥያቄ ሳይሆን ክርስቶስን የምከተለው የዘላለም ሕይወት እንዲያወርሰኝ ነው። እሱን ነው የምፈልገው። አንተ ምን አገባ ብሎ ሰይጣንን ማሳፈር ነው። ግን አንድ ነገር የምታስቡት ሰይጣንን በጸሎት ብዛት እንደማታሸንፉት ደግሞ እርግጠኛ ሆኑ። በጸሎት ብዛት ሳይሆን ስለለመነው እግዚአብሔር ስለ ቸርነቱ አጠፋልን እንጂ ጸሎታችን 50 ገጽ በመሆኑ ምክንያት አይደለም።
በጣም የሚገርም ነው። የርዕሰ ሊቃውንት አባ ገብረ ኪዳን ስብከቶች እጅግ ለሕይወታችን በጣም መሰረት የሚሆኑ ትልቅ እውቀትን የሚያስጨብጡ መንፈሳዊ ስብከቶችን ነው የሚያስተላልፉልንና በዚህም ሊያየ ነው እንደዛ ነው። ጸልዮን ጸሎት ሌላ ሰውም ደግሞ ሊጸልየው እንደሚችል ማሰብ አለብን። አንዳንድ የምንጸልያቸውን ነገሮች ለእግዚአብሔር የምንነግራቸውን ንግግሮች አገናዝበንና ከእውነት ከልብ ሆነን ማድረስ እንደሚገባን ነው መምህራችን ያሳዩን ማለት ነው። በእውነት እግዚአብሔር አምላክ ቃለ ሕይወትን ያሰማልን ለመምህራችን። ወደ ቀጣዩ ቪዲዮ ደግሞ ስናልፍ
የሰነፍ ሰዎችን ምልክት ልንገራችሁ። የሰነፍ ሰው ምልክቱ ሰነፍ ሰው ምክንያቱ ብዙ ነው። አሁን ስሩ ሲባል ለምሳሌ ምክንያት ልንገራችሁ። ምክንያት ስሩ፣ ከዛ ምክንያት ልንገራችሁ። የጦርነት ወቅት ነው። እንቀጥል። ስሩ፣ ኑሮ ተወዷል። ይሄ ምንድን ነው? ምክንያት። ሰነፍ በላኩት ጊዜ ያመካኛል ይላል ሰው። እስቲ ጊዜው አለፍ ይበል ትንሽ እንረጋጋ። ምን አስቸኮላችሁ? እዚህ ጦርነቱን በረድ ይበል ይላል ሰው። በረድ ይበል እግዚአብሔር ያብርድ እና ተኝተን ሊበርድ ነው፣ እየሰራን ይብረድ እንጂ ተኝተን የምናበርደው መከራ የለም። ሰርተን ነው መከራን የምናርቀው። ስለዚህ አሁን ምንድነው ሰነፍ ምክንያቱ ብዙ ነው። ሰነፍ ጥቅሱ ብዙ ነው። ያመካኛል። ልኤው ልጅ ስለሆንኩ ነው ይላል። እኔ ገና ወጣት ነኝ። እኔ አንዳንዱ ሰው ላለመሸማቀቅ እያልኩ ነው እንጂ ለምክር ሲመጣ ያው ሰው ነኝ አባ ያውቃሉ ሲለኝ ዝም በል ልለው እፋ እንደው ግን እንዳይሰቀቅ ዝም እላለሁ ማለት ያው ሰው ነኝ መቼም ይላል። ሰው እንዲህ ሰው ወይ ጉድ! ሰው ማለት ውዳቂ ነው ያላችሁ ማን ነው? ሰው ነኝ አትበሉ። ያው ሰው ነኝ መቼም አትበሉ። በቃ ሰውነት ጥሩነት ነው። እና ልጅ ነኝ ያው ወጣት ነኝ ይላል። ወጣት ጅል ነው ያላችሁ ማን ነው? እንዴ ድንግል ማርያም እኮ ወጣት ናት። ስንት ዓመቷ ነው የነበር ጌታን ስትወልድ? 15 ዓመቱ። ቂርቆስ ስንት ዓመቱ ነው? ቅዱስ ጊዮርጊስ ስንት ዓመቱ ነው? አጠቃላይ ሩጫውን ሲጨርስ 27። አጠቃላይ መክበበ ሰማዕታት ሲሆን 27 ዓመቱ ነው። ልጅ ነኝ ይኸው ማመካኘት ነው። ደግሞ መልሳችሁ የከተማ ሰው ነኝ። ያው ከተማ ነው ታውቁታላችሁ፣ ብዙ ነው በቃ ያው ቴክኖሎጂውም አለ እና አትመርጡም። እና የከተማ ሰው ነኝ፣ ብቻዬን ነው የምኖረው፣ በቃ ማንም ከጎኔ የለም፣ እግዚአብሔር አለ። ለሌሎቹ አባቶቻችን ማን ነበራቸው? ማንም። ብቻዬን ነው የምኖረው፣ ያመኛል። አዎ እንዲያው ምንም ምክንያት ሰነፍ ሰው ምክንያት አጥቶ አያውቅም። ጎረቤቶቼ ክፉ ናቸው፣ አንድ ሊቀ ጳጳስ ልጄ እንደው ተማር ቢሉት አባ ምበላው የለኝም አላቸው። ስትደነቆር ምን እየበላህ ደነቆርክ አሉ። እየደነቆርክ የምትበላውን ነገር በቃ እሱን እየበላህ ተማር። ሳትማርስ እየበላህ አይደል እንዴ? ሳትማር ከበላህ ተማር፣ እሱን የምትበላውን እየበላህ። ስለዚህ ምንድን ነው አሁን እየተጃጃልን ምክንያቶቻችን ማስወገድ አለብን። ልጅ ነኝ፣ አሞኛል፣ አልተማርኩም፣ ድሃ ነኝ እንደ
እጅግ በጣም ትልቅ መልእክት ያለው ስብከት ነው መምህራችን የሰጡን ማለት ነው። ብዙ ምክንያቶችን በህይወታችን እንደረድራለን። አንድ ስራ ስሩ ስንባል፣ ሌሎችንም አድርጉ ስንባልና ክርስቲያን ደግሞ እንደዚህ ከእንትን መራቅ አለበት። ማስተባበያዎችን ከመስጠት፣ ብዙ ምክንያቶችን ከመደርደር ከነዚህ አይነት ነገሮች መራቅ እንዳለበት መምህራችን በሰፊው አስተምሮናል። በድጋሚ ቃለ ሕይወትን ያሰማልን መምህራችን ለማለት እንወዳለን። ሌላኛው ደግሞ ስብከታቸውን እንሰማለን።
መዋደድ ክብርን መንካት የለበትም። ክብር ደግሞ ፍቅርን ማስቀረት የለበትም። እግዚአብሔር ያን ያህል የከበረ ሲሆን ግን ዝቅ ብሎ የሚወድ አምላክ ነው። ከድሃ ቤት የሚገባ፣ የእኛን ስጋ የለበሰ፣ በእኛ ቃል የተናገረ፣ በእኛ ምድር የተመላለሰ፣ የእኛን ውሃ የለመነ፣ የእኛን ቁራሽ የለመነ ነው። ዝቅ ብሎ ነው የሚወደን። ከእኛ ቀዝቃዛ ውሃን ከወርቅ አብልጦ አክብሮ የሚቀበል አምላክ ነው። እግዚአብሔር ፍቅርን ሲያለብሰው ጠጠርም ቢሆን ወርቁ ነው የሚታየው። እግዚአብሔር ከገፈፈው ደግሞ ወርቅ ከጠጠር ይልቅ የተናቀ ይሆናል፣ ያነሰ ነው የሚሆነው። እግዚአብሔር እናትነትን አባትነትን የሚያሟላ ነው። እናት እናት ብትሆን አባት መሆን አትችልም። እንደ አባት ደግሞ አትጠብቀን፣ ማልቀስ ነው ካቃታት። አባት ደግሞ አባት ነው፣ ይጠብቅና ግን መንከባከብ ይጎድለዋል። እግዚአብሔር እንደ እናት ነው ይንከባከብ፣ እናት ነው እንጂ ምን እንደ እናት ነው። እናት ሆኖ ይንከባከበናል፣ አባት ሆኖ ደግሞ በግርማው ይጠብቀናል። ማን ነው መሰላችሁ አሁን ዛሬ ለቅዳሴ ጀርባ የሰጠው ህዝቡ ይመስላችኋል? ዲያቆኑ ራሱ እኮ ዲያቆኑ እንደ እየቀደሰ ለሴትስ text የሚያደርግ አይኖርም ብላችሁ ነው? ደህና ነሽ ወይ ናፍቀሽኛል የሚል ይኖራል እኮ። እየቀደሰ ይኖራል እንደዚህ የሚያደርግ ማለት ነው። ይሄ አይደለም ወይ ችግሩ? ለመቅደሱ ጀርባ መስጠት። መቅደስ ውስጥ ቆሟል። ቢያንስ እንኳን ሰው ቀድሶ እስኪወጣ እግዚአብሔር ማሰብ ያቅተዋል። ወጥተንማ መቼ ስንወጣለን እንወርዳለን። እንዴት ሰው ቀድሶ እስከሚወጣ እንኳን እግዚአብሔርን አይፈራም? እዚያ ውስጥ እኮ ነው መባላት። አንተ አውሬ የተሰበሰበ እኮ ነው የሚመስል፣ ቀዳሽ እኮ አይደለም። እንዲህ ነውር አይደለም? እዚያም ውስጥ መባላት። እሺ ዲያቆን ናማይችን አስብ። ይሄ ችግር ነው በእውነቱ ማለት ነው። ይሄ ነው ለመቅደሱ ጀርባ ላይ ላይ ይኩን ህሊናክሙ አእምሩ ኀበ ዘትቀውሙ በሰማይ ያሉ ልብክሙ ወአጽምዑ ዜና ሰናይ ወይ አለማፈር። ህሊናችሁ ወደ ላይ ይሁን እኮ ነው። ዲያቆን እኮ ነው እንዲያ የሚለው። ይገርማችኋል። ዲያቆኑ ህሊናችሁ በሰማይ ይሁን ይላል። እሺ ቀጥል ዲያቆን። አእምሩ ኀበ ዘትቀውሙ፣ የቆማችሁበትን ቦታ እወቁ፣ እግዚአብሔር ያሳያችሁ። እስቲ በሉ፣ እስቲ በሉ በሞቴ የቆማችሁበትን ቦታ እወቁ። እሱ ራሱ እኮ የቆመበትን ቦታ ረስቶ ነው። እሱ ራሱ ይገርማል። ልትወው እንዴ ልቆ እንትኗን ይችን አክሊሏን ያደርግና ሴቶች ሲያዩኝ እንደው እንዴት ነኝ? ይሄ ጀርባን መስጠት ነው። ይሄ ጀርባን መስጠት ነው። የኔ ድምፅ መልካም ነው፣ ያንተ ድምፅ ጅል ነው ማለት፣ በበዓል ቀን መቀደስ የሚገባኝ እኔ ነኝ ማለት፣ ትልልቅ ቀን መቀደስ የሚገባኝ እኔ ነኝ ማለት፣ ይሄ ሁሉ ጀርባን መስጠት ነው።
መምህራችን በደንብ አድርገው ነው የሚያስተምሩት፣ በደንብ አድርገው ነው የሚገስጹት። እግዚአብሔር አምላክ ረጅም የአገልግሎት እድሜን እንዲሰጣቸው ሁላችንም በጸሎት ልናግዛቸው ይገባል እላለሁኝ። እንግዲህ ስትከታተሉ የቆያችሁት የርዕሰ ሊቃውንት አባ ገብረ ኪዳን ግርማን የተወሰኑ የስብከት ቪዲዮዎቻቸውን ነበር ማለት ነው። በቀጣይ ደግሞ የሌሎች መምህራንን የእርሳቸውንም ጭምር አድርገን ወደ እናንተ እናደርሳለን። ንፍታሌም ሚዲያን subscribe፣ like እንዲሁም ደግሞ share በማድረግ አገልግሎቱን እንድትደግፉ እንድታበረታቱን መንፈሳዊ ጥሪያችንን እናስተላልፋለን። ንፍታሌም ሚዲያ።